ሰላም ጤና ይስጥልኝ፣ እንደምናላችሁ። ትዕግስት ነኝ ከባንኮክ ታይላንድ፣ የሄራን የሶሊያና እና የአናንያ እናት ነኝ። ስለ እነዚህ ህጻናት ሕክምና አንዳንድ መረጃ ለመስጠት ነው የመጣሁት። እንግዲህ ሰሞኑን በ social media፣ በተለይ ደግሞ በዚህ 2 ቀን በ social media ሲሰራጭ የነበረ አንድ ሀሰተኛ ዜና ነበር። ይህም ዜና ደግሞ ልጆቹ ታክመው አይናቸው በርተዋል የሚል ነበረ። የዚህ ዜና ምንጭ የነበረው አንድ ዩቲዩብ ነው። ከዚህ ዩቲዩብ ተነስቶ ይሄ ዜና በተለያየ የቲክቶክ account እንዲሁም ደግሞ በፌስቡክ ሲሰራጭ ነበር የነበረው። በጣም ብዙ ሰዎች share አድርገውታል። ይህንን ያደረጋችሁበት ምክንያት እንደምረዳው ከሆነ እናንተ በጣም ስለጓጓችሁ ስለ ውጤቱ፣ ደግሞም ደግሞ ይሄ የምትጠብቁትና የምትመኙት ዜና ስለነበር ከደስታችሁ የተነሳ ነበረ share ያደረጋችሁት። ነገር ግን ይሄ ሁሉ የውሸት ዜና ነው። ዛሬ ይህንን ልነግራችሁ ነው የመጣሁት። እንግዲህ ልጆቹ ያሉበት ሁኔታ እስካሁን ድረስ ምርመራ ላይ ናቸው። እንደምታውቁት የእነሱ case በጣም የቆየ ስለሆነም ትንሽ complicated ም ነው። አንዳንዴ ያልጠበቅናቸውም ነገሮች ይገጥሙናል እና ገና ምርመራውም አላለቀም እና ሕክምናው surgery ው አላለቀም፣ በሂደት ላይ ነው ያለነው። ስለዚህ አሁን እንደተለመደው እስካሁን እንደምታደርጉት ሁላችሁም ኢትዮጵያውያን፣ ኤርትራውያን ተግታችሁ እየጸለያችሁ እግዚአብሔር ይሄ የተመኛችሁት ነገር እውን እንዲሆን በጸሎት እንድትጠብቁ፣ እየጸለያችሁ እንድትጠብቁ አደራ ላለው። እንግዲህ አብዛኞቻችሁ ስትደውሉ ነበረ። እንግዲህ ቤተሰብንም የሚያስጨንቅ ነበረ ይሄ ዜና። እኛንም እንደዚሁ እኛ ሆስፒታል ሆነን እንግዲህ መተን ይህንን ትክክለኛውን መረጃ እንኳን የምንሰጥበት ሁኔታ ላይ ስላልነበርኩኝ እንግዲህ ዘግይቼ ዛሬ ነው ይህንን ነገር ማድረግ የቻልኩት። ስለዘገየው ይቅርታ ጠይቃለሁ። እንግዲህ ይህንን ያደረጉት ሰዎች የማይረባ ሳንቲም ለማግኘት ነው። ያው ሳንቲም ለማግኘት ነው ይህንን ያደረጉት። ይሄ አገርንም ማህበረሰብንም የማይጠቅም ነገር ነው። እንግዲህ በውሸት ገንዘብ ለማግኘት የሚሰራ ነገር ሊወገዝ ይገባል። በፍጹም ሊወገዝ ይገባል። ሁላችሁም ይህንን ነገር መቃወም መቻል አለባችሁ። የኛ ወዳጆች የሆናችሁ ይህንን ዜና ያሰራጨውን ዋናውን ምንጭ ሪፖርት በማድረግ account ኡ እንዲዘጋ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ጠይቃለሁ። እንግዲህ እኛ ከዚህም በኋላ ቪዲዮ ሰርተን ለእናንተ ቶሎ ቶሎ እናንተን update ማድረግ እንቸገራለን። ምክንያቱም እንግዲህ በቅርብ ቀን ያለንበትን ሂደት ለማሳየት ብለን ያወጣናት አንዲት ቪዲዮ ነች። እንግዲህ ሌላ መልክ ይዛ እንደዚህ አይነት ነገር እንዲፈጠር ምክንያት የሆነው። ስለዚህ ከዚህም በኋላ የምንሰራው ነገር ፎቶ የሚሆን ቪዲዮ እየወጣ በዚህ መልኩ የሚሆን ከሆነ ቶሎ ቶሎ መተን እናንተን እንግዲህ ማግኘት መረጃ መስጠትም ይከብደናል። ለማንኛውም ምንድነው የምናደርገው? ከዚህ በኋላ የሚሆነውን ነገር ጠቅለል አድርገን ሕክምናው ሲያልቅ መተን እናሳወቃችኋለን። እስከዛ በትዕግስት በጸሎት ጠብቁን። ትክክለኛውን መረጃ ደግሞ የምታገኙት ከሄራን and ሶሊያና ከሚለው የቲክቶክ account 500,000 በላይ፣ ከ500,000 በላይ follower ኦች ያሉት account ነው። ከዛም ውጭ ደግሞ የስኪለስ አዲስ የራሄል ቲክቶክ አካውንትን ትክክለኛውን መረጃ ይሰጣችኋል ማለት ነው። እኛ ይህንን መረጃ በዚህ ዙሪያ እስክንሰጣችሁ እባካችሁን በትዕግስት ጠብቁን፣ በጸሎት ቆዩ እንላለን። እንግዲህ ስለተፈጠረው ነገር ሁሉ እንግዲህ እኔ እንግዲህ እነዚህን አጥፊ ሰዎችንም ወክዬ ቢሆን ይቅርታ መጠየቅ እፈልጋለሁ። አዝናለሁ፣ እጅግ በጣም አዝናለሁ። ያው ብዙ ጊዜ የምንሰማው ነገር ነው። ከዚህም በፊትም የውሸት ዜናዎች በእነዚህ ልጆች ያው ወጥተዋል በጣም ብዙ እንዳያችሁት። ነገር ግን ይሄኛው ደግሞ በጣም በጣም እኔንም በቃ በጣም እንዲከፋኝ ያደረገ ነገር ነው። እኔ ልጆቼን በሆስፒታል ራሱ በትክክል treat ማድረግ እስኪያቅተኝ ድረስ ነው። በጣም በጣም ብዙ ስልክ ነበር የሚደወለው። ቤተሰብ ጋር እንደዚሁ ኮሚቴዎችም አላግባብ በቃ ስንረበሽ ነበር የከረምነው እና ምላሽ መስጠት እስኪያቅተን፣ መቋቋም እስኪያቅተን ነው የስልኩን ሁኔታ ነው የምላችሁ። ከዛ በተጨማሪ ደግሞ ደስታችሁን እንግዲህ ዛሬ መጥቼ ውሸት ነው ስል እጅግ በጣም እያዘንኩኝ ነው። እግዚአብሔር ግን ይህንን የውሸት ዜና እውን እንዲያደርገው አሁንም ደግሜ በጸሎታችሁ አትለዩኝ እላለሁ። የልጆች ነገር እንግዲህ እንዳልኳችሁ ቅድም case ኡ በጣም የቆየ ስለነበር ቀላል እንደማይሆን ነው፣ ቀላልም አይደለም እና ያው መታገስ አለብን ማለት ነው። ከዛ ውጭ ደግሞ ይሄን ነገር እውነት ነው ብላችሁ አምናችሁ ሄዳችሁ ስዕለታችሁን ያስገባችሁ ወዳጆቻችን ሁሉ ደውላችሁልናል። ያስገባችሁ ስዕለት ደግሞ እግዚአብሔር ቀድሞ ተቀብሏችኋል፣ እውን ያደርገው፣ መጨረሻውን እውን ያደርገው ብዬ እላለሁ። ከዚህ ውጪ ከ500,000 follower በላይ ያለው ይሄን ሄራን account ብዙ false account ኦች ተከፍተውበታል፣ ሄራን and ሶሊያና በሚል። እነሱ account ኦች ሌላ እያደረጉ ያሉት ነገር ምንድን ነው? ገንዘብ ያስፈልገናል፣ ሆስፒታል ነን ያለነው እያሉ ድጋሚ ከህዝብ ገንዘብ ለመውሰድ በጣም እየተረባረቡ ነው ያሉት። ብዙ ሰዎች ደውለው ነግረውኛል። እንግዲህ ይህን ነገር ማስቆም መቻል አለብን። ይህንን ማስቆም የምንችለው እኔ እንደማስበው እነዚህ account ኦች እንዲዘጉ ሪፖርት በማድረግ፣ የኛ account መስሏችሁ follow ያደረጋችሁ unfollow በማድረግ ወደኛ account መጥታችሁ follow በማድረግ፣ ይሄ ቪዲዮ ደግሞ share በማድረግ ሁሉም ሰው፣ ሁሉም ኢትዮጵያዊ ኤርትራዊ እንዲደርሰው በማድረግ እንግዲህ የልጆቹን ፍቅር እንድትገልጹ የተለመደ ትብብራችሁ እንድታደርጉ ከወዲሁ ገልጻለሁ ማለት ነው። ስለዚህ ማንኛውም በስማችሁ የተከፈተው account እባካችሁን follow አታድርጉ። ትክክለኛ መረጃ አይደለም እየሰጠ ያሉት እና ይህንን ነገር በማድረግ እንድትተባበሩ እንጠይቃለን። እንግዲህ ሄራን እና ሶሊያና ከቲክቶክ ውጪ የራሳችን ዩቲዩብ አለን። ሄራን and ሶሊያና ቲዩብ የሚል መረጃዎችን ያለንበት ሁኔታ ቪዲዮዎች ለመስራት እጅግ አመቺ አይደሉም። አሁን ያለብን ጫና ለዛ ምቹም እንኳን ባይሆን የእነሱን የዩቲዩብ account የምትፈልጉ ከሆነና ትክክለኛ መረጃ የምትፈልጉ ከሆነ በሄራን and ሶሊያና ቲዩብ የሚለውን subscribe እያደረጋችሁ ትክክለኛው የኛ የዩቲዩብ ቻናል እሱ ስለሆነ ያንን subscribe በማድረግ እንግዲህ እነዚህ አይነት ሐሰተኛ መረጃዎች እንዳይሰራጩ የበኩላችሁን አድርጉ። እግዚአብሔር በደስታ ድጋሚ እንድንገናኝ ቅዱስ ፈቃዱ ይሁን። በጸሎታችሁ አትለዩኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።